በሕይወት መኖርና መልካም ዘመን ማየት ትፈልጋላችሁ? እንግዲያው እነዚህን አራት ነገሮች አድርጉ። እኔ አይደለሁም ያልኩት፣ ቅዱስ ዳዊት ነው ያላችሁ። ቪዲዮውን ለሁሉም እንዲዳረስ አምስት ጊዜ አይደለም ከዚያም በላይ copy link አድርጉት። ለሁሉም share አድርጉላቸው። Like ማድረግ ምንም ዋጋ አያስከፍልም። Like አድርጉት ሁለቴ የተጫኑና። ቅዱስ ዳዊት በመዝሙር 33 ላይ እንደዚህ ይላል፣ መኑ ውእቱ ብእሲ ዘይፈቅድ ሐይወ፣ ሕይወትን የሚወድ ሰው ማን ነው? ወያፈቅር ይርአይ መዋዕለ ሠናያተ፣ መልካም ዘመንንስ ማየት የሚወድ ሰው ማን ነው ብሎ ይጠይቃል። እኛ ደግሞ እኛ ነን እንበለው። እናም እንደዚያ ከፈለጋችሁማ እነዚህን አራት ነገሮች አድርጉ ይለናል። አንደኛ፣ ክላእ ልሳነከ እምእኩይ፣ አንደበትህን ከክፉ ነገር ከልክል፣ ክፉ ነገር አይውጣ። ሁለተኛ፣ ወከናፍሪከኒ ከመ ኢይንብባ ጕሕሉተ፣ ከንፈሮችህም ሽንገላን አይናገሩ። ሦስተኛ፣ ተገሐሥ እምእኩይ ወግበር ሠናየ፣ ከክፉ ነገር ራስህን አግል፣ መልካም ነገር አድርግ። አራተኛውንና ዋናውን ከመናገሬ በፊት እስከ ዛሬ ይህን ቤት follow ካላደረጋችሁ በቀይ ያለችዋን የመደመር ምልክት እየተጫናችሁ follow አድርጉ። 3 ሰከንድ ብቻ። በጣም ጥሩ። አራተኛ ደግሞ ኅሥሣ ለሰላም ወዴግና፣ ሰላምን ፈልጋት ተከተላትም። እናም በሕይወት ለመኖርና መልካም ዘመን ለማየት እነዚህን አራት ነገሮች አድርጉ ይለናል ቅዱስ ዳዊት። ሁላችሁም comment ላይ ግቡና አምላኬ ሆይ ለአንደበቴ ጠባቂ አብጅልኝ እያላችሁ ጻፉ። ማንም ሳይጽፍ እንዳይሄድ። Share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ። ይሄ ቤት ይጠቅማችኋል። Follow ማድረግ አትርሱ። እወዳችኋለሁ። ክብር በሉልኝ። ማዕዳችሁን ባርካችሁ የምትበሉ ሴቶች ይህ ቪዲዮ ለእናንተ ነው። ለመሆኑ ሴት ልጅ ማዕዷን ባርካ መብላት ትችላለች? እነግራችኋለሁ። Share copy link እያደረጋችሁ ለሁሉም አዳርሱልኝ። በነገራችን ላይ share copy link እያደረጋችሁ ለሁሉም አዳርሱልኝ ስል ሳልሸማቀቅ ነው የምጠይቃችሁ። ምክንያቱም እናንተ ያወቃችሁትን ወንድሞቻችሁና እህቶቻችሁ ማወቅ ስላለባቸው ነው። ይህንን እጃችሁን 5 ሳንቲም አላወጣችሁበትም። ፈጣሪ ነው ባርኮ የሰጣችሁ። ፈጣሪ ባርኮ የሰጣችሁን እጃችሁን ደግሞ ለመልካም ነገር መጠቀም በረከት ነው። ሰው እጁን ለጥፊ ያነሳልም እንዴ? ስለዚህ ለሁሉም አዳርሱልኝ፣ like አድርጉ። ስለ መንፈሳዊ ሕይወታችሁ ደግሞ በደንብ ማወቅ ከፈለጋችሁ ቤቱን የመደመር ምልክቷን እየተጫናችሁ follow አድርጉ። ስንት ዓለማዊ ነገር ታደርጉለም እንዴ? እንኳን መንፈሳዊ ነገር አንወሻሽም። እና ሴት ልጅ ማዕዷን ባርካ መብላት ትችላለች ወይ እያላችሁ ብዙዎቻችሁ ጠይቃችሁኛል። እናም ካህን ከሌለ፣ ወንድ ከሌለ፣ ብቻዋን ከሆነች በስመ አብ ብላ ባርካ ጸልያ መብላት ትችላለች። ሰምታችሁኛል አይደል? ጸልያ ባርካ መብላት ትችላለች በስመ አብ ብላ። አንዳንዶች ሴት ልጅ መባረክ አትችልም የምትሉ አላችሁ። እና ማዕዷን ነው እንጂ በስመ አብ ሳትል፣ ሰይጣንን ሳታባርር፣ ሳትጸልይ፣ ሳትባርክ ዝም ብላ ቅርጥፍት አድርገው ዝም ብላ ትብላ። እንግዲያውማ ቤተ ክርስቲያንም በስመ አብ ማለት የለባትም፣ ማማተብ የለባትም ማለት ነው። የሥላሴ ስም እኮ ሰይጣንን የምናባረርበት ስም እኮ ነው። በስመ ሥላሴ እቀጠቅጥ ከይሴ፣ በሥላሴ ስም ከይሲ ዲያብሎስን እቀጠቅጣለሁ ያለው እኮ ሊቁ ለዚህ ነው። ስለዚህ ብቻዋን ከሆነች ባርካ መብላት ትችላለች። ሁላችሁም comment ላይ በሥላሴ ስም ሰይጣንን እቀጠቅጣለሁ እያላችሁ ጻፉልኝ። ማንም ሳይጽፍ እንዳይሄድ። ሌላ ምንድን ነው ግራ ያጋባችሁ ጥያቄ comment ላይ አስቀምጡልኝ። Share copy link እያደረጋችሁ ለሁሉም አዳርሱልኝ። Like አድርጉ፣ ቤቱን follow አድርጉ። እወዳችኋለሁ። ክብር በሉልኝ።
የተከበራችሁ የሰራዊቱ አባላት፣ እውነት፣ ፍትህ፣ ሕግ ካለ ለክብራችሁ የምትጨነቁ ደግሞ ኦርቶዶክሳውያን መግደል ሀሳባችሁ ካልሆነ ይሄ የኛ ዓላማ አይደለም ብላችሁ ይሄንን ግለሰብ የምታዩት በመከላከያ ዩኒፎርም መጥቶ አንድን ኦርቶዶክሳዊ ልጅ እገላለሁ ብሎ የመጣውን ለሕግ አቅርቡትና አሳዩ። ካልሆነ ግን እርምጃም ካልወሰዳችሁ እኔም ከሞትኩ ሰራዊቱ ኦርቶዶክሳውያንን የሚገል ነው ብሎ ታሳቢ ይደረጋል። ይሄ ስርዓት አይደለም። በምንም ተአምር ሰራዊቱ ይሄን አይወክለውም። በምንም ተአምር ለአንድም ግለሰብ በሚዲያ ሄደ እኛን ግለጥ የሚል ፈቃድ ሰራዊቱ አይሰጥም። ዋጋ ሰጥቶ በየድንበሩ የሚዋደቀው፣ በየጢሻ የሚሞተው ሀገር ለማስቀጠል እንጂ ግለሰብን ለማስከበር፣ ግለሰብን ለማሳደድ አይደለም። ሰራዊቱ እስከማውቀው ድረስ ትላንት በመስዋዕትነት የቆመችን ሀገር ዋጋ የከፈለ፣ ዛሬም እየከፈለ ያለ፣ ነገም የሚከፍል ሰራዊት እጅግ የበዛ ክብር ያለኝ። ስለዚህ የሰራዊቱን ክብር የሚያናጥቡ፣ የሰራዊቱን ክብር የማይመጥኑ ግለሰቦችን እርምጃ ወስዶ ለእኛ ያሳያል።
እባካችሁ ሁላችሁም share፣ copy link አድርጋችሁ ይህንን መረጃ ለይድነቅ አድርሱልኝ። በጉርሻ page ልጁ ተያዘ ብሎ የተለቀቀው ቪዲዮ አሁን በዚህ ሰዓት ማለት ነው 40,000 ምናምን view እየወጣ ነው። ወደ 5,000 ምናምን like አለው። ሰውየው በህግ ቁጥጥር ስር አልዋለም። ጥያቄ ነው የቀረበበት፣ በህግ ቁጥጥር ስር ነው። ለይድነቅም በውስጥ ይህንን ጽፌለት ነበር፣ እስካሁን ምላሽ አልሰጠኝምና የተሳሳተ መረጃ ስለሆነ እባካችሁ mention እያደረጋችሁ ለይድነቅ ወይም የምታውቁ ሰዎች ደውላችሁ እንድትነግሩ ስል ጥሪዬን አስተላልፋለሁ። ሰላማችሁ ይብዛ።
በአደባባይ ለመላው ኦርቶዶክሳውያን ይህ የስም ስህተት ብላችሁ ልትገልጹ ይገባል። ይሄ ኃላፊነት አለባችሁ። የፋና ፓትርያርክ ታውቋል። የኛ ደግሞ ስራ አስኪያጅ ናቸው ብፁዕ አቡነ ሳዊሮስ። የፋና ፓትርያርክ ግን ብፁዕ ወቅዱስ አቡነ ሳዊሮስ ናቸው። የኛ ፓትርያርክ ግን ብፁዕ አቡነ ማትያስ ናቸው። የኛ ስራ አስኪያጅ ግን የኛ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ናቸው። የኛ ስራ አስኪያጅ ደግሞ፣ የጠቅላይ ቤተ ክህነት ስራ አስኪያጃችን ደግሞ ብፁዕ አቡነ ሳዊሮስ ናቸው። አደበላለቃችሁት አይደል? እዛና እዚህ፣ እዛና እዚህ፣ የእሳቸውን ማዕረግ አምጥታችሁ እዚህ። ነገሩ እንዲሁ ዝም ብሎ እንደማይመስለኝ ልንገራችሁ። ልጅ ሃይማኖት ውስጥ ችግር የለውም የሚባል ልምምድ የለም። እኔ አባቶችን አለማክበር ችግር የለውም የሚባል ልምምድ አይደለም፣ አደጋ ነው። መዳፈር አልችልም። ዳጠስንና ስህተት የሆኑ ነገሮችን መናገር ስህተት ማሳወቅን፣ ምክንያቱም በአካል ሁሉ ጊዜ አናገኛቸው፣ እነሱም እኛን ሊያገኙን አይገባም። እንደዚህ ቀን በቀን የተከበሩ ናቸው፣ እግዚአብሔር የመረጣቸው ናቸው። ስለዚህ አክብረናቸው ልንቀመጥ የሚገባው። ብፁዕ ቅዱስ አቡነ ማትያስን የክብራቸውን ማዕረግ ይዘን እናንተ ደግሞ በቀጠለ እጨጌ ወዘመንበረ ምናምን ልትሉ ነው። ደግሞ ፋናዎች ዝም ካልናችሁ በሚቀጥለው ዛሬ ያለማመዳችሁት ልምምድ ነገ የት ይሄዳል ማለት ነው። ፓትርያርክ ልትቀይሩልን ለእናንተ በፋና እረፉ። ትክክል አይደላችሁ። አካሄዳችሁ ትክክል አይደለም። ይሄ የብፁዕ አቡነ ሳዊሮስም ስራ አይደለም፣ የብፁዕ አቡነ ማትያስም ወቅዱስ አቡነ ማትያስም አይደለም። ጉዳዩ ከሚዲያው ጋር የተያያዘ ነው። ነገር ግን ዓለም ከምትፈልገው ፖለቲካ ጋር የሚሄድ ስለሆነ እባካችሁ እረፉልን። እጃችሁን ከቤተ ክርስቲያን ላይ አንሱ።
ይህ ስለ ኃጢአትሽ የተቆረሰው የክርስቶስ ኢየሱስ ሥጋ ነው፣ ለመታሰቢያ አድርጊው። ይህ ስለ ኃጢአትሽ የፈሰሰው የኢየሱስ ክርስቶስ ደም ነው፣ ለመታሰቢያ አድርጊው።
እዚህ ቪዲዮ ላይ mention ተደርጌ ነው ሄጄ ያየሁት። ይሄ ቪዲዮ በፈቃደኝነት የቲክቶክ ገጽ ላይ አልመጣም፣ mention ተደርጌ ነው። ሄጄ ስመለከተው ደግሞ እንደምታዩት ወዳጆቻችን ስጋ ወደሙን የተቀበሉ ይገኛሉ። እና ለምንድን ነው mention ያደረጋችሁ? እኔ ምን እንድልላችሁ ፈልጋችሁ ነው? Wow፣ አጨብጭበናል። ጨብ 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 ጨብ። አይ ይሁና።
ለምንድን ነው ያልሽኝ? የእኛን ፎቶ ያደረግሽበት ምክንያት?
በጣም በጣም የስዕልን ስዕለ አድህኖን ልታድኑት በጣም ስለታገላችሁ
አሃ።
ስለዚህ ለእኔ
አድርጉልኝ። Sorry፣ ይቅርታ ሊያ። እሺ።
Okay። ስለዚህ ለእኔ ደግሞ ይሄ ትክክል ስላልሆነ ላሳያችሁ ፈልጌ ነው ማለት ነው። ለሰዎች በጣም የስዕል አገልግሎትን የምትወዱ፣ መጽሐፍ ቅዱሳዊ ያልሆነ ትምህርትን ለሕዝቡ የምትመግቡ ሰዎች ስለሆናችሁ ሰዎች እንዲያውቁ ስለፈለኩኝ አደረግኳችሁ።
Okay, perfect። እሺ፣
አሁን ወደ እኔ ጥያቄ ልምጣ።
አንዴ ቆይ ላሳይሽ።
ነው፣ አሁን ወደ እኔ ጥያቄ
አንዴ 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 ላሳይሽ እና ትጠይቅኛለሽ። አንዴ።
እኔ እኮ በስዕል ልወያይ አልገባሁም።
ላዋይሽ አይደለም by the way።
Okay, go ahead, go ahead።
ላዋይሽ አይደለም።
እሺ፣ go ahead።
እሺ፣ ይሄን ትቀበያለሽ? የሉተሪያንን picture ኦች?
አልቀበልም።
አትቀበይም?
አልቀበልም።
ጣዖት ነው።
To be honest with you, እኔ የስዕል አገልግሎትን እነሱ እንደናንተ Hold on, let me just answer then.
ጣዖት ነው ወይ ነው ያልኩሽ።
You asked me, just give me a time to answer.
በደንብ ንገሪኝ፣ ግልጽ አድርገሽ።
Okay, ስማኝ፣ በደንብ አድርገህ ስማኝ። ሉትረኖች እነዚህን ስዕሎች ያመልኳቸው እንደናንተ፣ እናንተ አናመልክም ነው የምትሉት፣ ታመልካላችሁ።
ስዕል ያመለክንበትን ማስረጃ
የኔን መልስ ነው የምመልስልህ።
ሊያ፣ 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 ውሸት ስትናገሪማ ዝም ብዬ አላዳምጥም።
Please.
እኛ አንዴ ስዕል አምልካችኋል ስላልሽ ማስረጃ ስጪኝ።
ስዕል እንደምታመልኩማ ስንት አይነት
ማስረጃ ስጪኝ። ስዕል እናመልካለን የሚል ትምህርት ማስረጃ ሊያ፣ እኔ ቪዲዮ አልፈልግም።
ቪዲዮ አውጥቼ ላሳይህ።
እኔ
ታዲያ ምንድን ነው ማሳየህ?
ቆይ ስሚ፣ ስሚ ስሚ ስሚ፣ በትምህርታችን እኛ በመጽሐፋችን በትምህርታችን ስዕል እናመልካለን ያልንበት ማስረጃ አምጪ።
የምታደርጉትን ነው ማሳየህ። So ትምህርታችሁማ አውደ ምህረት ላይ እኮ Hold on, okay, ልንገር እንዴ ያሬድ፣ አንተም እንደ ሌሎች ሆንክ እንዴ?
ማስረጃ አምጪ። No, እኔ ይኸውልሽ
በቃ ረጋ በልና ስማኛ።
No እኮ ወሬ አልፈልግም።
Let me just answer then. Let me just answer.
ወሬ ሳይሆን ወሬ አይደለም አንፈልገው፣ በማስረጃ።
አሁን ስድብ ተው፣ እሺ፣ ስድብ ተው።
No, ስድብ አይደለም።
እኔ አልሰደብኩም፣ አልሰደብኩም።
ሊያ ስሚ፣ listen። ለምሳሌ አንድ ሰው ዝም ብሎ ያለ መረጃ ካወራ ወሬ ይባላል። ይህ ስድብ አይደለም።
መረጃ ልንገርህ፣ እድል ስጠኝ ስልህ እኮ ዝም ብለህ ታወራለህ።
ትልቁ ላይ ነሽ፣ ቪዲዮ ከፍተሽ ማስረጃ አሳይኝ።
No, listen this, listen.
ማስረጃ ስጪኝ please።
አውደ ምህረት ላይ ቆማችሁ ለስዕሏ ያልሰገደ ስም አጠራሩ አይታወቅ ከቆመበት ይጥፋ ስትል Oh my፣ ይሄ ማስረጃ እኮ ነው እየሰጠው ያለው።
ማስረጃ ማስረጃ ስጪኝ። ማስረጃ ስጪኝ። ማስረጃ ስጪኝ። ስዕል እናመልካለን ያልንበትን ማስረጃ።
ይሄ መዝሙር
Okay ስሚኝ፣ አሁን mute ነው የማደርግሽ ከዚህ በኋላ። እኔ ማስረጃ ትልቁ ያደርጌሻለሁ። ተንደላቀሽ በትምህርታችን ስዕል እናመልካለን ያልንበትን ማስረጃ ስጪኝ። በቃ ሌላ ምንም አልፈልግም። Please ሊያ።
ማን ነው mute የሚያደርገኝ? Mute ልታደርገኝ አውርደኝ።
ማስረጃ ስጪኝ። መውረድ ትችያለሽ።
ጌታ ምስክሬ ነው፣ አውርደኝ።
አረ መውረድ ትችያለሽ።
አዎ እኮ mute ልታደርገኝ ከሆነ የምትስበኝ እናንተ በ2018
ማስረጃ፣ ማስረጃ please።
ማስረጃ ይነገርኩህ።
ክፈችና አሳየኝ።
በአውድ አይ ኬናት
በቃ ስለዚህ ማስረጃ መክፈት ስትችይ ትገቢያለሽ። ያለዚያ እኔ
የፕሮቴስታንቱ church የድንግል ማርያምና የጻድቃንን አማላጅነት እንደሚቀበል ይፋ አድርጓል። Follow እያደረጋችሁ ተከታተሉ። የፕሮቴስታንት ሙሉ church ኦርቶዶክስን ተቀብሏል። ኦርቶዶክስ ቀጥተኛ መንገድ ናት ያለው Hope Church ሃሊፋክስ በእንግሊዝ ሀገር የሚገኝና የፕሮቴስታንት እምነት አካል የሆነ ቤተክርስቲያን ነው። እንግዲህ ይህ ቤተክርስቲያን ከነ ተከታዮቹ ጠቅልሎ ኦርቶዶክስ ሃይማኖትን መቀበሉና የድንግል ማርያምና የጻድቃንን አማላጅነትም እንደሚቀበል ይፋ አድርጓል ማለት ነው። እንግዲህ ቤተ እምነቱ በድረገጹ በኩል እንዳሳወቀው ከሆነ ለ5 ዓመታት ሁሉ ስለ ኦርቶዶክስ ሃይማኖት ሲያጠና እንደነበረና አሁን በይፋ የአንጾኪያ ኦርቶዶክስን ማለትም የግሪክ ቤተክርስቲያንን መሰረተ እምነት መቀበሉንም አውጇል ማለት ነው። እንግዲህ በዚህ አቋሙ አንዳንዶች ሊገረሙ እንደሚችሉ ሲጠቅስ፣ እውነታው ግን ብርሃንን በምልአት ወደ ማየት ተሸጋግረናል፣ ኑና እኛ የቀመስነውን እውነት ቀምሳችሁ እዩ በማለት ለሌሎችም ጥሪውን አቅርቧል ማለት ነው። አያይዞም ደግሞ ውይይት የሚፈልግ ማንኛውም አካል አቅራቢያው ወደሚገኝ የኦርቶዶክስ አጥቢያዎች ሄዶ እንዲማር እንዲሁም ደግሞ የእነሱን መርሃ ግብራትም እንዲከታተል ጋብዟል። በረጅም ጊዜ በጥንቃቄ መጻሕፍትን መርምረን ያገኘነውን ብርሃን ኑና እዩ ብሎ ጥሪውንም አቅርቧል ማለት ነው።
አባቶች ለስዕል የሚገባውን ክብር፣ ለስዕል ስግደት እንደሚገባው፣ በስዕል ፊት ቆሞ መጸለይ እንደሚገባው አስተምረውናል። ስለዚህ ይሄንን አውቀን መጸለይ ያለብን። ለስዕል የሚሰጠውን ክብር እንወቅ። አንዳንዶቻችን ምኝታ ቤታችን እዛው ግድግዳው ላይ ስዕል አድርገን እዛው ላይ ደግሞ ሌላ ነገር የምናደርጋለን። ከአንተ ወዴት እሄዳለሁ ብሏል። ከእግዚአብሔር መሸሸት አይቻልም። እመኒ ሖርኩ ውስተ ሰማይ፣ ወደ ሰማይም ብሄድ፣ ወእመኒ ወረድኩ ውስተ ቀላይ፣ ወደ ምድርም ወደ ቀላያቱ ብወርድ አንተ በዚያ አለህ። እግዚአብሔር የሌለበት ቦታ የለም። ይሰማለሁ። በኦሪት ዘጸአት ምዕራፍ 25 ላይ ለሙሴ ከተሰጠው ሕግ አንዱ የስርየት መክደኛ የጽላት ማስቀመጫ ታቦቱን ሲስል እንደሚናደፍ አውራ ዶሮ አድርገህ ሳልበት ብሎ ስዕልን እንዲስል ያዘዘው ማን ነው? ራሱ እግዚአብሔር ነው። የከበረ የተለየ ቢያንስ ክልል አድርጋችሁ በሆነች ነገር ዕጣን የምታጨሱበት፣ መብራት የምታበሩበት፣ ሲጨንቃችሁ የምትማጸኑበት እንደዚች እናት ነው መሆን ያለበት እንጂ እንደው ባገኛችሁ ቦታ እንደ ፖስቸር የሚለጠፍ አይደለም። ስዕል አድኖን መውደድ ብቻ በረከት አያሰጥም። ለስዕል የሚገባውን ክብር መስጠት አለብን። አንዳንዶቻችን ፎቶአችን በአማረ frame ውስጥ አስቀምጠን እንደው የሆነ ግድግዳ ላይ ስዕል አድኖ ለጥፈን ይታያል። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ የመድኃኔ ዓለም ስዕል አድኖ በካቶሊካውያን በዚህ በምዕራብ አውሮፓውያን ሲሳል ሁለት ጣት ነው ያለው። እንደዚህ ብሎ እንደዚህ ብሎ የተሳለ ስዕል አይታችኋል። ብዙ ሰው ይጠቀምበታል። ምን ማለት ነው? እነሱ ሁለት ባህሪ ብለው ስለሚያምኑ ነው። አንድ አካል ሁለት ባህሪ። የኛ የ Oriental የምስራቅ ቤተክርስቲያን አሳሳል አንድ ጣት ነው ያለው። አንድ ጣት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ብላ የምታምን፣ እኛ ስም ብቻ ነው የያዝነው። የክርስቶስን ስም የቅዱሳኑን ስም ይዘናል። ነገር ግን ስራችን ፈጽሞ ከቅድስና ሕይወት የተለየ፣ ከክርስቶስ ፍቅር የተለየ ስምና ግብር ያልተዋሃደልን ነው አደለ? ብዙዎቻችን ጥሩ ጥሩ ስም አለን፣ ነገር ግን ጥሩ ጥሩ ግብር የለንም። የእመቤታችን ፍቅር ያላቸው ሰዎች አያችሁ፣ ጣዕሟን የቀመሱ፣ ፍቅሯ ያነደዳቸው፣ የስዕል ክብር የገባቸው፣ የቅዱሳን ፍቅር የገባቸው ይህንን አውቀን ነው እኛ ስለ ስዕል የምናከብረው። በቅድስት ቤተክርስቲያን ፊት ስዕል የሚታጠነው ስዕል እንደ ቦታዋ እንዳሳሳሉ፣ እንደ ጻድቃን፣ እንደ ሰማዕታት፣ እንደ ሁሉም ይለያያል። ይህንን አውቀን ለስዕል ክብር መስጠት አለብን።
ቤተ መቅደሶቻችን ሲረክሱ ማየት የሚቆመው መንፈሳዊ ስንታጠቅ ነው። ያ የቤታችን ራስ፣ የድህነታችን መሰረት፣ የዘላለም አባታችን ክርስቶስ ኢየሱስ ነው ካልን ከመከራና ከችግሩ እኛም ልንካፈል ይገባናል። ሰላም ክርስቲያኖች፣ እንዴት ናችሁ? ይህ ቪዲዮ ሌሎች ጋር እንዲደርስ ስለምፈልግ የምትችሉትን ነገር አድርጉልኝ። ምን መሰላችሁ? በቅድስት ቤተክርስቲያን በነዋይቶቻችን፣ በካህናቶቻችን፣ በምዕመኖቿ ላይ እየደረሰ ያለው መከራና ግፍ ምናልባትም ጩኸታችንን ወደ አላስፈላጊ ቦታ እየጮህን ቢሆንስ? ክርስቶስ በዚህ ምድር ላይ በተገለጠበት ወራት በራሱ ወገኖች ብዙ መከራ፣ ብዙ ግፍ፣ ብዙ በደል ደርሶበት ስለ ሰው ልጆች ራሱን መስዋዕትነት አድርጓል። ይህ የህይወት principle ማለትም ፍቅርን መሰረት ያደረገ ግን መቋጫው መጨረሻው መከራ የሆነውን አምላክ የምናመልክ ከሆነ እመኑኝ ያ የህይወት ዘይቤ ዛሬም ልንተገብረው ይገባል። የመጀመሪያው ነገር መከራና መጨቆን፣ መበደል፣ በሌላ ቤተ እምነቶች መገፋትና መናቅን መቀበል የሚችል አይምሮ ባይኖረንም ግን መንፈሳዊ ኃይላችንን መጠቀም አለብን። በፌስቡክ ስለጮህን፣ አቤት አቤት ስላለን፣ campaign ስላረግን፣ ሰው ስላስተባበርን አይደለም። ፍትህን፣ ርትዕን፣ እውነተኛ ዳኝነትን ሊሰጠን የሚችለው የዓለሙ ቤዛ፣ የዓለሙ አዳኝ አምላካችን ኢየሱስ ክርስቶስ ነው። ስለዚህ ለምንጮህለት እምነታችን የሚመጣብን መከራ እንደምንቀበለው ሁሉ ወደ ማን ከመከራ ብዛት ልቦናችን እንዳይበተንብን፣ እኛንም በእምነት እንዲያጸናን፣ ጠላቶቻችንንም እንዲያስታግስልን ልንጸልይ የሚገባ ወደ እግዚአብሔር፣ አቤት ልንል የሚገባ ወደ እሱ ነው። ፍርድ ስጥ፣ ፍትህ ስጥ፣ ቀኝህን ላክልን ልንለው የሚገባው ወደ ክርስቶስ ኢየሱስ ነው። ወደ ሌላ ወደ ማንም ብንጮህ ፍትህ አናገኝም። ስለዚህ አንገታችን፣ አይናችን፣ ልባችን ያለበትን ቦታ ከዛ ወጥተን ወደ ላይ ቀና ማለት አለብን። ካልሆነ ምንም አይነት ፍትህ አናገኝም፣ እመኑ። ስለዚህ ማንም ተነስቶ የቅዱሳን ስዕላቶቻችንን ክብር፣ ታቦቶቻችን ላይ አላስፈላጊ ነገር ሲያደርጉ፣ ቤተ መቅደሶቻችን ሲረክሱ ማየት የሚቆመው መንፈሳዊ ስንታጠቅ ነው። ያ ደግሞ አቤት ማለት አለብን። እባካችሁ በቃ ይሄ ወደ ላይም ወደ ጎንም ወደ ቀኝም ብለን አይተነዋል። በቃ ምንም አይነት ለውጥ አይመጣም። ለውጥ ያለው ቀና ከማለት ነው። ስለዚህ የሚመጣውን መከራም ለመቻል ሰፊ ልቦናም እንዲኖረን መንፈሳዊ ኃይልም እንዲኖረን ቀና
ፍጥነት አድርሱለት። ወንድሜ በአይናችን ውስጥ ከገባ ቆይቷል። ለአንዴና ለመጨረሻ ጊዜ ልንገርህ፣ ትልቅ ችግር ውስጥ ነህ። ትልቅ ችግር ውስጥ ነህ ያለው። ስለዚህ ፋንጅ ወረዳ ላይ ነህ እያልኩ ነው። ፋንጅ ወረዳ ላይ ሆነ ፋንጁ አልፈነዳም ማለት ፋንጁ አይፈነዳም ማለት አይደለም። ፋንጅ የሚፈነዳበት የሚሞላበት የራሱ የሆነ ደቂቃ ሰዓት አለው።
ሰላም ጤና ይስጥልኝ። እስቲ እቺን ደግሞ ተመልከቷት። Military ለብሳ ልታስፈራራ መታለችና፣ ስማ፣ ይሄ አንተ የለበስከው military እኛ ቀልደንበታል ድሮ። እሺ ውትድርና ሲቀጠር የውትድርና ዲሲፕሊን ምን ውስጥ ማን ይገባል፣ ምን ይመለከተኛል ብሎ ምንም አይነት ዲሲፕሊን ያልተማረ መዓት እንደዚህ አይነት አፈር መንግስት ወይንም ደግሞ ማህበረሰብ የሰጠውን የሀገር ኃላፊነት ረስቶ እንደዚህ ሰው ለማስፈራራት ደግሞ በ military ልብስ የሚመጡ መዓት አሉ። መዓት መዓት መዓት። አሁን ይሄ ሰውዬ የመከላከያ አባል ነኝ ነው የሚለው። እንደገና ደግሞ እኔ ፓስተርም ሆኖ አውቀዋለሁ። በቅርቡ እንደውም አይቼዋለሁ መኪና ውስጥ ሆኖ ሲሰብክ ማለት ነው። እና በቃ እንደነዚህ አይነት ሰዎች እኔ እውነቴን ነው የምላችሁ የመሀይብነት ጥግ እኔ አስታውሳለሁ 1997 ላይ የረብሻ ጊዜ እነዚህ ቀይ የለበሱ አጋዚ ምናምን ተብለው መጥተው ስንት ሰው መዓት ሰው በአይን ያየሁትን ነው የምነግራችሁ። መዓት ሰው የገደሉ ምድረ መሀይባን እንደነዚህ አይነት ሰዎች ናቸው። እና ይሄ የሀገር መከላከያ ልብስ አንተ ዛሬ ወጥተህ አንድ ግለሰብ ልትናገርበት የተሰጠህ ልብስ አይደለም። ሲጀመር እንደዚህ የመናገር የሀገር መከላከያ ልብስን ለብሰህ የመናገር ሞራሉም አይደለም፣ ህጉም አይፈቅድልም። ይሄ በህግ መጠየቅ አለበት። ይሄ ግለሰብ ከምሬ ነው የምላችሁ፣ በህግ መጠየቅ አለበት።
እንደነዚህ አይነት ሰዎች እኔ ከየት ክልል ላይ ምን ያህል የኦርቶዶክስ ጥላቻ ኖሯቸው ከየትኛው ክልል ላይ እንደሚመጡ ስለማውቃቸው ነው። እንደዚህ አይነት ልጆች እኔ በነበርኩበት ሰዓት እዛ ካምፕ ከየት አካባቢ እንደሚመጡ ያው ሁሉም ይሄ ማናችንም እናውቃለን። እውነቴን ነው የምላችሁ። እነዚህ ልጆች ይሄ ከደቡብ ኢትዮጵያ የሚባል አንድ አካባቢ ላይ ፕሮቴስታንት ብቻ ያለ ከተወለዱ ጀምሮ ከቤተሰቦቻቸው ጀምሮ ለኦርቶዶክስ ክፉ ጥላቻ ያለባቸው የአንድ አካባቢ ሰዎች ናቸው። እነዚህ ሰዎች እኔ በደንብ ስለማውቃቸው ነው። ኦርቶዶክስ በጣም ጠል ናቸው። ከምሬ ነው። አሁን ይሄ ብሔር ነው ይሄ ብሔር ነው ብዬ ብናገር እውነቴ ነው ነገሩን አቀጣጥለዋለሁ። እኔ ማን ምን ላይ ምን እንደሚመጣበት ስለማውቅ ነው። ገብቷችኋል? አንተ ሲጀመር በቅርቡ እኮ እንዴ በትርፍ ጊዜ መከላከያ ይሆናል። በትርፍ ጊዜ እኮ ፓስተር ነኝ እያልክ እኮ በመኪና ውስጥ እኮ ቁጭ ብለህ መኪና እኮ አዲስ ገዝተህ እኮ ከዚህ ምዕመን ገንዘብ እኮ ዘርፈህ እኮ ኢትዮጵያ ሀገር ከሰጠች አደራ ባሻገር በፓስተር ስም እኮ ገንዘብ ዘርፈህ በቅርቡ ነው አዲስ አበባ ገብተህ መኪና ገዝተህ ስትፎልል የምናይ ያየን። አንተ ደደብ፣ አንተ ቡል ራስ። ድሮም ማዘር ምን ትላለች መሰላችሁ? ወላሞ ነገሰ ቡልኮ ለበሰ የሚባል ተረት አለ። አንተም ትላንትና አንተ ገመዳፍ አማርኛ ጣርተህ ማታቅ እንዳንተ አይነት ደደብ እኮ ነው ድሮም ወታደር የሚሆነው። እኔ ልንገርህ፣ ወታደር ውስጥ የተማረ የለም ማለት አይደለም። በጣም የተማሩ አሉ። እንዳንተ አይነት ደደብ ግን ኢትዮጵያ ባንዲራ አጠገብ ቁጭ ስላልክ ራስህን እንዳዛዥ ታያለህ። አንተ እንጭጭ፣ አንተ የጫማ ሽታ የከስክስህ ጫማ ሽታ እኮ ሰው አስጠጋም እኮ አንተ በግትበት። አንተ እኔ በከፈልኩት ታክስ እኮ ነው አንተ እኔ እኮ ነኝ ቤተሰብህን መላ እያኖርክ ያሉት፣ በእኔ ታክስ እኮ ነው የምትኖረው። የትኛው የኢትዮጵያ መንግስት ለአንተ በጀት መድቦልህ ነው? አንተ ከኛ ከኢትዮጵያውያን እኮ ከጎሮሯችን ነጥቀን እኮ በምንሰጥ ገንዘብ እኮ ነው አንተ ዛሬ ልብ አብጦ እንደዚህ ሰው ካልገደልኩ የምትለው። ለማንኛውም ይሄ ቀላል ነገር አይደለም። ኦርቶዶክሳውያን በዚህ ሰው ጉዳይ ገና ወደፊት በጣም ብዙ ነገር እንሰራለን። ገና ለጠቅላይ ሚኒስትሩ ሳይቀር ለመከላከያ ሚኒስትር ሳይቀር ደብዳቤ ጽፈን እናስገባለን። ከምሬ ነው። እንዲህ በቀላል የሚታይ አይደለም። በኢትዮጵያ ሕገ መንግስት አንቀጽ 27 ላይ የሚል አንድ ትልቅ እዛ ላይ የተጻፈ ነገር አለ። ስለ ሃይማኖትና ስለ መንግስትና ስለ ሃይማኖት የሚደነግግ ማለት ነው። አንተ ታነብም እንዴ? አንቀጽ 27ን አንብብ እስቲ ምን እንደሚል። ማንም ሰው የፈለገውን ሃይማኖት የፈለገውን ነገር የመናገር የመጻፍ የምናምን ብዙ ነገር እዛ ላይ ተቀምጦላል። ነገሩ መለዮ የለበስከው።
ግለሰቡ በቁጥጥር ስር ውሏል። በማህበራዊ ሚዲያ ላይ ራሱን ማስተር ጸጋዬ መንገሻ ብሎ የሚጠራው ግለሰብ የኢትዮጵያ ኦርቶዶክስ ተዋሕዶ ሚዲያ አገልጋይ የሆነውን አቶ ነጋሽ በዳዳን በማስፈራራትና የሀገር መከላከያ ሰራዊት የደንብ ልብስን በመልበስ ከሀገር መከላከያ ዓላማ ውጪ ለራሱ ጥቅም አውሎታል። እንዲሁም በግለሰቦችን በማስፈራራት ፈንጂ ወረደ እንዲሁም በአይናችን ቁጥጥር ነው እያለ ሲያስፈራራ እንደነበረ ሚዲያ ላይ መሰራጨቱ ይታወቃል። ታዲያ ይህንን ቪዲዮ ካሰራጨ ከጥቂት ሰዓታት በኋላ ከራሱ ገጽ ላይ ያጠፋ ሲሆን አሁን ላይ ጉርሻ ፔጅ እንዳጋራው ከሆነ ይህ ግለሰብ በሕግ ቁጥጥር ስር እንደዋለም ተገልጿል።
ኦርቶዶክስ ሀገር ባትሆን እነ ቄስና ዲያቆን ተብዬዎች እንደው መቼም ሀገርን የምታክል ነገር የመሰረተች በእናንተ አትከስርም እንጂ እናንተ አክስራችኋት ነበር። ተራው ሰው አይደለም፣ እናንተ ናችሁ በስሟ ተጠሪነን እናውቃለን ብላችሁ የምታዋርዷት። አሁን ማለት ነው ወንድ የለም እንጂ ወንድ ቢኖር ኖሮ አሁን ነበረ ኦርቶዶክሳዊት ጥያቄ ማንሳት የነበረባት። እናንተ ያሳያችሁት ትላንት ያሳያችሁን ኦርቶዶክስ የሰው ሀቅ እንደምታፍን በቄስ በዲያቆን ሰበብ ዲያቆን ቄስ እንዲህ አይባልም እያላችሁ የሰው ሀቅ የምትሸፍኑ፣ የሰውን እውነት የምታለባብሱ ሰዎች እንዲህ ይህን ያክል ምነው ተሳዳቢዎችን ምነው ዘር ጨራሾችን ጥያቄ ያላነሳችሁባቸው? ይቺ ልጅ በጎ ነገር ስለሰራች ለጠላት ጉድጓድን ስትቆፍር አታርቀው ተንሸራተህ ትገባበት ይሆናልና ተብሏል። ስለዚህ የገባችሁበት እናንተ ናችሁ። ባዶ ቤታችሁን እንኳን ሳታስከብሩ ልጅቷ ላይ ከዛም ከዚህም ከዛም ከዚህም። ሴቶቹማ የኢትዮጵያ ሴቶች እርስ በርሳቸው የሚመቀኛኙትን ማሳያ ነው የሆናችሁት። ምቀኛ ሁላ በስማ። እኔ በጣም እንደ ትላንት ያፈርኩበት ኦርቶዶክስ በመሆኔም ሆነ እንደው ባለው ነገር ያፈርኩበት ጊዜ የለም።
በጣም ነው ያዘንኩት። ደግሞ የተቆረቆራችሁ ትመስላላችሁ ለኦርቶዶክስ ክብሯ የተነካ፣ ክብሯን የነካችሁት እናንተ ናችሁ። በጣም።